የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። የአማራ ልማት ማህበር በክልሉ የትምህርትና የጤና ተደራሽነትን ማጎልበት ላይ ትኩረት ሰጥቶ እየሰራው ነው ቢልም ማህበረሰቡ ደግሞ በክልሉ ሳይሆን በጥቂት ዞኖች ውስጥ ብቻ ነው ብለዋል። በቆይታችን እንቃኘዋለን። የአገው አዊ ብሔረሰብ ዞን አመራር በእንጅባራ ከተማና በቻግኒ ከተማ በብዙ ሚሊዮን ብር የልማት ስራዎችን እየሰራው ነው ቢልም ህብረተሰቡ ደግሞ ከልማት ፍትህ ይቀድማል፣ ቅድሚያ ለነጻነት ብለዋል። ይህንንም የምታደምጡት ይሆናል። በሳውዲ ኢትዮጵያውያንን ጨምሮ በርካታ የውጭ ዜጎች በሞት መቀጣታቸው ተነገረም። ይህንንም ወደ ባህር ማዶ ተጉዘን የምንቃኘው ይሆናል። ክቡራትና ክቡራን ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። የአማራ ልማት ማህበር በክልሉ የትምህርትና የጤና ተደራሽነትን በሚያጎለብቱ ተግባራት ላይ አተኩሮ እየሰራ መሆኑን ቢገልጽም አብዛኛው ማህበረሰብ ደግሞ በክልሉ ስም አልማ ለፕሮፓጋንዳ እየተጠቀመብን ነው ብለዋል። ይህንን ያጠናከረው አንድ የአገው ሚዲያ አስተያየት ሰጭም በተወሰነ መልኩ የአማራ ተወላጆች በሚኖሩባቸው ዞኖች ይሰራል፣ እንደ ክልል ግን ተግባራዊ እንዳልሆነ ገልጸዋል። አልማ ማህበሩ ያስገነባቸውን የማህበራዊ ተቋማት ሰሞኑን በሚያካሂደው የአልማ ሳምንት መርሃ ግብር ለማስመረቅ መዘጋጀቱን ያስታወቀ ሲሆን በዚህ ጉዳይ ላይ አስተያየት እንዲሰጡ የተጠየቁት አንድ የኦሮሞ ብሔረሰብ ነዋሪ ደግሞ እንደ ክልል ሳይሆን አልማ የሚያለማቸው ዞኖች ይታወቃሉ፣ እነሱ መጠቀስ አለባቸው በሚል አጭር ምላሽ ሰጥተዋል። በተጠናቀቀው በጀት ዓመት ማህበሩ በ667.5 ሚሊዮን ብር ወጪም የማህበራዊ አገልግሎት መስጫ ተቋማትን ገንብቶ ለአገልግሎት ማብቃቱን ሲገልጽ፣ የዋግምራ ብሔረሰብ ዞን ተወላጅ ደግሞ ወንድሞቻችን የመሰረቱት ማህበር ለአገው ሕዝብ ያበረከተው አስተዋጽኦ ግን እዚህ ግባ የሚባል አይደለም ሲል አልማ ማህበር ከመንደር ያለፈ ዓላማ እንደሌለው ገልጿል። የአልማ የስትራቴጂና ኢኖቬሽን ምክትል ዋና ስራ አስፈጻሚ አበረ መኩሪያም ሰኔ 30 ቀን 2017 ዓ.ም በሰጡት መግለጫ እንዳሉት ከሆነም አልማ የክልሉን የትምህርትና የጤና ተደራሽነት ላይ ትኩረት ሰጥቶ እየሰራ ይገኛል ብለዋል። ይሁን እንጂ የዋግምራ ብሔረሰብ ዞን፣ የአገው አዊ ብሔረሰብ ዞን፣ የኦሮሞ ብሔረሰብ ዞን እና የጎንደር ዞን ነዋሪዎች ደግሞ አሰራሩን ክፉኛ ይተቻሉ። አልማ በ2017 በጀት ዓመት 89 የቅድመ አንደኛ ደረጃ ትምህርት ቤቶችንና 348 የአንደኛ ደረጃ ተጨማሪ መማሪያ ክፍሎችን በማስገንባት ለአገልግሎት ዝግጁ ማድረጉን የገለጸ ሲሆን አገው ሚዲያ አስተያየት የጠየቃቸው የማህበረሰብ ክፍሎች ደግሞ የት የት እንደሚገነባ መረጃው እንደሌላቸው ያነሳሉ። እንዲሁም 19 ህንፃዎች በጤና ተቋማት፣ 23 ህንፃዎችን ደግሞ በቴክኒክና ሙያ ተቋማት ገንብቶ ማጠናቀቁን አልማ አስረድቷል። አስገንብቶ ያጠናቀቃቸውን የማህበራዊ አገልግሎት መስጫ ተቋማትም ከሐምሌ 1 እስከ 15 2017 ዓ.ም ድረስ በሚያካሂደው የአልማ ሳምንት መርሃ ግብር ለማስመረቅ መዘጋጀቱን ገልጿል። የተገነቡትን ከማስመረቅ ጎን ለጎን በግንባታ ላይ የሚገኙትን ህብረተሰቡ እንዲጎበኛቸው በማድረግ ፈጥነው እንዲጠናቀቁ የማነሳሳት ስራ እየሰሩ መሆናቸውን የአልማ ኃላፊው የገለጹ ሲሆን ህብረተሰቡ ግን ምንም አይነት እውቅና እንደሌለው እየገለጸ ይገኛል። የአገው አዊ ብሔረሰብ ዞን አመራር ሰኔ 30 ቀን 2017 ዓ.ም ለአማራ ኮሚኒኬሽን እንደገለጹት በእንጂባራ ከተማ ከ632 ሚሊዮን ብር በላይ በሆነ ወጪም የፍሳሽ ቆሻሻ ማጠራቀሚያና ማጣሪያም ከጣሊያን የልማት አጋር ድርጅት በተገኘም 632 ሚሊዮን 476,712 ብር የረጅም ጊዜ ብድር የሚገነባ እንደሆነ ገልጿል። ይሁን እንጂ የአገው አዊ ብሔረሰብ ዞን ነዋሪዎች ደግሞ ማህበረሰቡ በሐዘን ላይ ሲሆን የአገው አዊ ብሔረሰብ ዞን አመራር ደግሞ በውሸት ደስታ ላይ ናቸው። ምክንያቱም አብዛኛው ማህበረሰብ ቤተሰብ የሞተበት በመሆኑ ጥቁር ልብስ ለብሷል። ውስን አመራሮች ደግሞ ነጭ ልብስ በመልበስ ደስታቸውን እየገለጹ ይገኛሉ ብለዋል። ፕሮጀክቱ ከፍሳሽ ቆሻሻ ማጠራቀሚያና ማጣሪያ ፕላን በተጨማሪ የመጸዳጃ ቤቶች ግንባታና የፍሳሽ ቆሻሻ መምጠጫ ተሽከርካሪ ግዥን ያካተተ ሲሆን ፕሮጀክቱን ሰርጃ ኮንስትራክሽን እና ጠቅላላ ንግድ ኃላፊነቱ የተወሰነ የግል ማህበር ከባጌታ ቢዝነስ ኃላፊነቱ የተወሰነ የግል ማህበር ጋር በጣምራ እንደሚገነባ ተገልጿል። በአንድ ዓመት ጊዜ ውስጥ ተጠናቆ ለአገልግሎት እንደሚበቃ ውል ተይዟል። ህብረተሰቡ ደግሞ በዚህ ሂደት እኛ ልማት ሳይሆን ፍትህ እንሻለን ብለዋል። የተገደሉት በሚዲያ ይገለጹ፣ የገደሉት በህግ ይጠየቁ ሲሉም የአገው አዊ ብሔረሰብ ዞን አመራርን ጠይቀዋል። የእንጅባራ ከተማ አስተዳደር ተቀዳሚ ምክትል ከንቲባ የኔ ዓለም ዋሴም ፕሮጀክቱ ማህበረሰቡን ያሳተፈ ሁሉን አቀፍ ዘመናዊ ሳኒቴሽን መሰረተ ልማት በመገንባት ዘላቂነት ያለው አገልግሎት ለመስጠት የሚያስችል መሆኑንም ተናግረዋል። ለፕሮጀክት ግንባታ ከሶስተኛ ወገን ነጻ የሆነ 4.5 ሄክታር መሬት ርክክብ መፈጸሙንም ገልጸዋል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ ቴዎድሮስ እንዳለው ልማት የሰከነ ሰላምን ይፈልጋል ቢሉም ማህበረሰቡ ደግሞ ለዞኑ የሰላም ችግር ተጠያቂ መሆን እንደሚገባም ለአገው ሚዲያ ታማኝ ምንጮቻችን አስገንዝበዋል። የዞኑ አስተዳዳሪ የከተማው ነዋሪዎችን ፕሮጀክቱ ለሰላም የከፈለው ዋጋ ውጤት ነው ሲሉ በአገው ሕዝብ ደም ላይ እየተሳለቁ ነው ብለዋል። ይህ በእንዲህ እንዳለ በቻግኒ ከተማ እየተገነቡ የሚገኙ መሰረተ ልማቶች እንደተጎበኙ የተገለጸ ሲሆን በጉብኝቱ በህብረተሰብ ተሳትፎ የተገነባው የአረጋውያን መኖሪያም 63 ሚሊዮን 211680 ብር ወጪ የተገነባው ድልድይ፣ ከ500 ሚሊዮን ብር በላይ እየተገነባ የሚገኘው የአግሮ ኢንዱስትሪ ፓርክ አካል የሆነው የገጠር ሽግግር ማዕከሉ የወተትና የስጋ ተዋጽኦ፣ የአትክልትና ፍራፍሬ ማቀነባበሪያ ግንባታ 98% የተጠናቀቀ ሲሆን ለበርካታ ወጣቶች የስራ ዕድል እንደሚፈጥር ከአማራ ኮሚኒኬሽን የተገኘው መረጃ ያመላክታል። ከአዊ ብሔረሰብ ዞን አስተያየት እንዲሰጡ የተጠየቁት የአገው ሚዲያ ታማኝ ምንጮቻችን ደግሞ በአሁኑ ጊዜ የአገው ሕዝብ በከፍተኛ ሰብአዊና ዲሞክራሲያዊ መብት ጥሰቶች እየተፈጸሙበት ይገኛሉ። ይህንን ሰብአዊና ዲሞክራሲያዊ እንዲሁም ቁሳዊ ውድመት አንድም ቀን ተገልጾ አይታወቅም። ምክንያቱም የዞኑ አመራር ከድርጊቱ ጀርባ እጅ ስላለበት ነው ብለዋል። አገው በመሆናችን ብቻ በሁሉም አቅጣጫ እየተገደልን ነው። ከተማም ገጠርም በዞኑ አመራር ድክመትና ትዕዛዝ እያለቅን ነው። የአገው መገደል የዞኑን አመራሮች ያስደስታቸዋል። እኛ አሁን ላይ የምንፈልገው ልማት ሳይሆን ፍትህና ነጻነት ነው። የብሔረሰብ ዞኑ አመራር የተገደሉትን አገዎች በስምና እንዴት እንደተገደሉ ለህዝብና ለመንግስት ይፋ ያደርግልን። ገዳዮቹ በህግ ይጠየቁ። በአደባባይ የተረሸኑ ጀግኖቻችን በአደባባይ ፍትህ እንዲያገኙ እንጂ የውሸት ልማት መስማት ዓላማችን አይደለም ሲሉም ገልጸዋል። በዚህ ጉዳይ ላይ አስተያየት ያለው ማንኛውም አካል ባገው ሚዲያ የትስስር ገጾች ቢያስቀምጥልን መልሰን ለአድማጭ ተመልካቾቻችን የምናቀርብ መሆኑን እንገልጻለን። በሳውዲ ኢትዮጵያንን ጨምሮ በርካታ የውጭ ዜጎች የሞት ውሳኔ እንደተላለፈባቸው ተነገረም። በሳውዲ የሚገኙ ኢትዮጵያንን ጨምሮ በርካታ የውጭ ዜጎች በአደንዛዥ እጽ ምክንያት የሚፈጸም የሞት ቅጣት ከፍተኛ ደረጃ ላይ መድረሱን አምነስቲ በሪፖርቱ ላይ ገልጿል። ሳውዲ አረቢያ ባለፈው ዓመት 345 ሰዎችን በሞት የቀጣች ሲሆን ይህም አምነስቲ ባለፉት 3 10 ዓመታት ከመዘገበው ከፍተኛ ቁጥር እንደሆነ ገልጿል። ባለፉት 6 ወራቶች ብቻ 180 ሰዎች ተቀጥተዋል ያለው ቡድኑ ምናልባትም ይህ ቁጥር ሊጨምር እንደሚችል አመላክቷል። እንደ አውሮፓውያኑ አቆጣጠር ከ2014 እስከ 2025 ባለው ጊዜ ውስጥ ሳውዲ አረቢያ 1816 ሰዎችን በሞት መቅጣቷን የአገሪቱ የፕሬስ ኤጀንሲ አስታውቋል። በሰኔ 2025 ብቻ 46 ሰዎችን በሞት የቀጣች ሲሆን 37ቱ ከአደንዛዥ እጽ ጋር የተያያዙ ናቸው። ይህም ማለት ከአደንዛዥ እጽ ጋር በተያያዘም በቀን በአማካይ ከአንድ ሰው በላይ በሞት ይቀጣል ማለት እንደሆነ አምነስቲ በሪፖርቱ ላይ አመላክቷል ሲል ቢቢሲ በዘገባው አስፍሮታል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።